አዲሱ ኮሪደር እስካሁን ከሰራናቸው ሰፋ ይላል። ክብርት ከንቲባ አዳነች አቤቤ ካሳንቺስ አካባቢ ያለውን ከዚህ ቤተ መንግስት ጀምሮ ከአዋሬ ጀርባ ካሳንቺስ አካባቢ ያለውን በጣም ያረጀ ከባቢ እንደ ፒያሳ የመቀየርና ከመስቀል አደባባይ ወደ ሜክሲኮ፣ ከሜክሲኮ ወደ አድዋ ድልድይ የሚሰራውን የተጀመረውን ስራም ጨምሮ ማጠናቀቅ የክብርት ከንቲባ አዳነች አቤቤና በእሳቸው ስር የሚደራጁ ቲሞች ስራ ይሆናል። ይህንን ኮሪደር ልክ እንደ ፒያሳ በፍጥነት፣ በጥራት ህዝብ አወያይተው ድንቅ ስራ በመስራት አዲስ ምልከታ በአዲስ አበባ ላይ እንደሚጨምሩ ተስፋ እናደርጋለን። ሁለተኛው ኮሪደር ምክትል ከንቲባ ጃንጥራር አባይ የሚመሩት ሆኖ ከሳውዝ ጌት መገናኛ፣ ከመገናኛ መስቀል አደባባይ ድረስ ይሆናል። ዋናውን ከመስቀል አደባባይ ወደ መገናኛ የሚሄደውን ኮሪደር ጃንጥራር አባይ ይመሩታል። ሶስተኛው ኮሪደር አቶ ሞገስ ባልቻ የሚመሩት ከጣሊያን ኤምባሲ ጀርባ ጀምሮ ግንፍሌን፣ ቀበናን፣ አዋሬን ይዞ የሚሄደው የ river ፕሮጀክት ይሆናል። በከተማችን ላይ ከፍተኛ የሆነ ለውጥ የሚያመጣ ስራ ነው። አራተኛው ኮሪደር አቶ ጥራቱ የሚመሩት ከአፍሪካ ኮንቬንሽን ሴንተር አሁን በጀመሩበት ሰፈር እስከ ጎሮ ያለውን የሲኤምሲ ቀጠና ይሆናል። የተጀመረ ስራ አለ፣ እሱን ማጠናቀቅ ይኖርባቸዋል። ዶክተር ጀማሉ ከዚህ ከ4 ኪሎ በሽሮ ሜዳ እስከ እንጦጦ፣ ከእንጦጦ እስከ ቦታኒካል ጋርደን ያለውን ዶክተር ጀማሉ ይይዛሉ። አቶ ጥላሁን ከእንጦጦ ጀምሮ በፒያሳ በፍሬንድሺፕ ወደ ፒኮክ የሚሄደውን የ riverside ፕሮጀክት ይይዛሉ። ስድስት ኮሪደሮች ይኖሩናል። ከዚህ በተጨማሪ ክብርት ከንቲባ አዳነች አቤቤ ካሳንቺስ አካባቢ ከሚሰሩ ስራ በተጨማሪ የጎንደር ከተማና የቢሾፍቱ ከተማ ኮሪደር አስተባባሪ ሆነው ከሁለቱ ከንቲባዎች ጋር ይሰራሉ። በሚቀጥለው ኮሪደር ምርቃት ጎንደርና ቢሾፍቱም ተመርቀው አብሮ ማየት እንፈልጋለን። ሁለተኛ አቶ ጃንጥራር አባይ ከሳውዝ ጌት መገናኛ፣ ከመገናኛ መስቀል አደባባይ ካለው በተጨማሪ ደሴና ሰመራ ኮሪደርን በመምራት ከከንቲቦቹ ጋር እንዲሁ ይመራሉ። ሶስተኛ አቶ ሞገስ ባልቻ ከጣሊያን ኤምባሲ በታች የሚሄደውን riverside ፕሮጀክት እየመሩ የጅጅጋ ከተማን ኮሪደር ከከንቲባው ጋር በመሆን ይመራሉ። ኢንጂነር መሐመድ የኢትዮጵያ መንገዶች ባለስልጣን ዋና ስራ አስፈጻሚ የሀረር ከተማን ኮሪደር ከከንቲባው ጋር በመሆን ይመራሉ። አቶ ጥራቱ የአርባ ምንጭ ከተማን ኮሪደር ከከንቲባው ጋር በመሆን ይመራሉ። ወይዘሮ አለም ፀሐይ ጳውሎስ የሐዋሳ ከተማን ኮሪደር ከከንቲባው ጋር በመሆን ይመራሉ። ባህር ዳር፣ አዳማና ሸገር ከአዲስ አበባ ስለማያንሱ፣ ያላቸውን ሀብት ሰብስበው ራሳቸውን መቀየር ስለሚችሉ በሚታገዙ ከተሞች ውስጥ አልተካተቱም። በድምሩ የኮሪደር ልማት በተወሰነ ደረጃ የጀመሩ በአዲስ አበባ ከተማ እየታገዙ ጎንደር፣ ደሴ፣ ሰመራ፣ ጅጅጋ፣ ሐረር፣ ቢሾፍቱ፣ ሐዋሳና አርባ ምንጭ የተካተቱ ይሆናል ማለት ነው።